አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውዶቼ በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልኝ። እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር በጣም ደህና ነኝ አልሐምዱሊላህ። እንግዲህ ትናንትናም ብቅ ብዬ ነበር። ዛሬ ምን ወንድማችሁ ብቅ ብዬላችኋለሁ ማለት ነው። እስቲ ዛሬ የምናወራው በሀያት ጉዳይ፣ ሰሞኑን በተፈጠረው በሀያት ጉዳይ ነው። ያ ጀማዓ በመጀመሪያ ምቀኛችሁን ከሳር ከቅጠል ያብዛላችሁ። ለምን ብትሉ ምቀኛ አንዳንዴም ጥሩ ነው። ምቀኛ ከሌላችሁ በቃ ማን እያያችሁ ታድጋላችሁ፣ ማን እያያችሁ ትጠነክራላችሁ። ወላሂ በሀዩ ሰሞኑን በጣም ብዙ ሰዎችን ታዘብኩኝ። በጣም ብዙ ሰዎችን እንግዲህ ሀያትን ሁላችሁም ታውቋታላችሁ። ብዙ ጊዜ ከኔ ጋር ቪዲዮ ትሰራለች ቲክቶክ ላይ አብዛኛውን የምንታወቀው እኔና ሀዩ ያው በአንድ እንትን እንደምንል ነው ማለት ነው። እና ታውቋታላችሁ ሁላችሁም። ተመጀመሪያው ሲጀምርላችሁ መዳም ቤት ውስጥ ነው። እንደ ሁላችንም መዳም ቤት ውስጥ ነበር የምትሰራው። ከዛም ደግሞ ወጥታ ከመዳም ቤት ወርቅ ቤት ውስጥ ተቀጥራ ለብዙ ጊዜ ስትሰራ ነበረ። ከዛም አልፎ ተርፎ ደግሞ አገር ሄዳ ቤተሰብ ጠይቃ ስትመጣ የራሷን ነገር ትንሽ ነገር ሱቅ ከፍታ እየሰራች ነው ያለች አሁን ላይ ማለት ነው። ግን ሱቁ ከተመረቀና ሱቁን ከከፈተች አንድ ወር አልሆናትም። አሁን አንድ ወሯን ማለት ነው ብትይዝ ራሱ። እና በዚህ በአንድ ወር ውስጥ ስንቱን ሰው ወላሂ ታዘብኩት። ይችን ነገር ሱቅ ከፈተች በቃ ብለው ወላሂ ለአዚምን ያጀማ ይሄ ሰሞኑን ተተፈጠረው ጀርባ ያለውን ብታውቁ ማለት ነው። ወላሂ በጣም ታሳዝናችኋለች ሀያት ማለት ነው። በጣም ታሳዝናችኋለች። እና ሰሞኑን ምን ተፈጠረ መሰላችሁ? መጀመሪያ የሀያትን ቪዲዮ ላሰማችሁ።
ክርስቲያን እምነት ተከታዮች ከምወድላቸው አንዱ ምቀኝነት የላቸው።
ወላሂ ትክክል። እኔ በዚህ ጉዳይ ላይ
እንግዲህ ቪዲዮውን እንዳያችሁት መጀመሪያ ሸህ መሐመድ ምን አለ? ከክርስቲያኖች የምወድላቸው ነገር ውስጥ ምቀኝነት የለባቸውም የሚል ቪዲዮ ሰርቶ እሷም ይሄንን duet አደረገችና እውነታቸውን ነው ምቀኝነት የለባቸውም የሚል ቪዲዮ ሰራች። ከዛን ያው ብዙ ሰው የየሁሉም እይታ ስለሚለያይ ሙስሊሙ ማህበረሰብ ምቀኛ ነው ማለት ነው እንዲህ ባንቺ አስተሳሰብ ምናምን የሚል ቅሬታ አምጥቶ እንትን ሲላት ይችል ሲሰርባት ኸላስ ወላሂ ብዙዎቻችን ገብተን በውስጥ ሀያት ይሄ ነገር ቪዲዮ ጥፋት ነው ምናምን ነገር ስንላት ቪዲዮውን እሺ ብላ ይቅርታ ቪዲዮ ስሪ ያልናት ይቅርታ ብላ ጠየቀች። ታንዳይሉ ሁለት ቪዲዮ ይቅርታ ሰራች ማለት ነው። ያው እሷ ይህንን ብላ አላሰበችውም፣ እንደዚህ ይመጣብኛል ብላ አላሰበችውም። እሺ ይህ ነገር ጥፋት ነው ታልን በኋላ ይቅርታ ቪዲዮ ከአንድ እስከ ሁለት ቪዲዮ ሰራች። እሺ ይች ልጅ አንድ ጥፋት አጠፋች አይደለም? ጥፋት ነው ብሎ ከታየ ይሄ ነገር ከይቅርታ በላይ ምን ምን ልታመጣ ነው? ይቅርታ አለች አይደለ? ከይቅርታ በላይ ምን ትስራ? ምን አይነት ቪዲዮ ትስራላችሁ? ተትንሽ እስከ ትልቅ የማልጠበቃቸው famous ኦች ሁላ ማለት ነው። የማልጠብቃቸው famous ኦች ሁላ ችግር የለም እኮ ስራዋን እኮ ይሄ ነገር እንደዚህ ነው ለምን እንደዚህ ታያለሽ ብሎ እኮ ቢቃወሙ እኮ ችግር የለም። ወላሂ ግን የመጡት በእንጀራዋ ላይ ነው። ለምን ብትሉ ቲክቶኳን እናዘጋለን ይላል ግማሹ፣ ግማሹ ደግሞ follower ዋን እናነሳለን ይላል። እሺ ያንሱ ችግር የለም። ደግሞ ምን አሉ? እስቲ ልብስ የሚገዛትን እናያለን። ቆይ እናንተ ስታስቡት ይህ ሀያት ርዝቅ በእናንተ እጅ ነው እንደ ያለው? የሀያት ርዝቅ በእናንተ እጅ ነው እንደ ያለው? ወላሂ ሱም ወላሂ የማንም ርዝቅ በማንም እጅ ላይ አይደለም። ይሄ በአላህ እጅ ብቻ ነው ያለው። ችሉ ያጠፋች ጥፋቷን አምና ደግሞ ይቅርታ ጠየቀች። ወዳውኑ ወዳውኑ ይቅርታ ጠየቀች። ስለዚህ ምን ትሆንላችሁ? እንዲህ ወላሂ በጣም ያልጠበቅኳችሁ ብዙ ሰዎች ብዙ ክፉ ሰዎችን አይቼባችኋለሁ። እኔ ብዙ ክፉ ሰዎችን ወላሂ እንዲሁም መሰረትን ታውቋታላችሁ፣ ንጽጽራ የምትሰራዋ ልጅ ወላሂ እኔ በጣም ነበር የምወዳት። ከዛ እንትና ወልደ ጊዮርጊስ ሱቁን እንደከፈተላት ምናምን ምናምን ነገር ብላ የሆነ በቃ አይደለ እንትን ይሄ የአሽሙር ንግግር ኧረ አይነፋም ወላሂ guys ሙናችሁ ነው። ይቺ ልጅ አሁን ነገ ጧት ብወርቅና ተግራችን ስር ብትሆን ማለት ነው ይሄ የሁላችሁም ደስታ ነው፣ የታወቀ ነው። አንድ ሰው ሲያልፍለት ሲለውጥ የሚያስደስታችሁ ምን አይነት እርጉም ሰይጣን እንደሆናችሁ አላውቅም። ወላሂ ይቺ ልጅ አጠፋች፣ ይቅርታ ጠየቀች። ከይቅርታ በላይ ምን አለ? እሱ ብቻ መሰላችሁ እንዴ? እስኪ የእነዚህን ቪዲዮ ተመልከቱት። የእነዚህን የልጆች ቪዲዮ ስሙልኝ።
ያናስ በዚች እንቁራሪት ጉዳይ አወራን አይደለ? አሁን እንደምናደርገው አባያውም ጅልባቡንም ምኑን የምንገዛው እኛ ነን አይደል? የምንለብሰው እኛ ነን አይደል? እንዳገዙ okay። ከማን እንደምትገዙ አሁን ነግራችኋለሁ። እኛ ሚዲያ ላይ የምናውቃቸው አሉ አይደለ? የሴት ጀግኖች ከባላቸው ጋር የተፋቱ፣ ባላቸው እስር ቤት የሆነባቸው፣ ባላቸው አገር የገባ፣ ልጅ ያላቸው ቤት ውስጥ አሉ። አሁን ስራ ለመቻች ብሏቸው ቤት ውስጥ የሚሸጡ አሉ። ልብሱ ራሱ ኑር አለው ደሳስ የሚሉ ከነሱ ግዙ። በአንድ ድንጋይ ሁለት ወፍ ማለት ነው። እነሱንም ህይወታቸውን እናግዛቸዋለን፣ እኛም እንለብሰዋለን። ግን ከዚች ልጅ አሁንም I know just ነገ ከነገ ወዲያ ይቅርታ ጠይቆ ምናምን ይደባ no።
ወላሂ ላዚም ጅልባቡን እኛ ነው የምንለብሰው። አባያውን ሁሉም የኛ ነው አይደለ? መቼስ ሌሎቹ አይለብሱትም እዚሁ አረብ ሀገር ለመልበስ ያህል ካልጠቀሙበት በስተቀር እንዳትገዙ። ቲክቶክ ላይ የምናውቃቸው ኒቃቢስቶች አሉ፣ የምናውቃቸው ጥሩ ልጆች አሉ አይደለ? በቃ አሪፍ ልጆች ከነሱ ግዙ።
እንግዲህ እንደሰማችሁት ማለት ይሄን የወንድ አህያ የወንድ ፔሬዳም ማለት ነው። እኔ ወላሂ ላዚም በጣም ሽልጥልጦ እንዲዘጋኛል ነው የምላችሁ። ኒቃሚስቶች ምናምን ሀያት የእሷን ጅልባብ እንዲገዛት ግዴታ ኒቃሚስት መሆን አለባት እንደ ሙስሊም እህትህ ናት። ወላሂ ላዚም ብሎ ማለት ነው። ይህና አንድ ምቀኝነት ነው። እንደውም ምቀኛ ነህ፣ ምቀኛ ነህ እንዳንተ አለ እከካም ማለት ነው። ምቀኛ ነህ ድብን አድርገህ ወላሂ ላዚም ጀልባቡን እኛ ነህ። እንዲሁም አንተ ይህን ሱሪህን አውጥተህ ቢጃማ ነበር እንደው እሽቲ ነበር ማልበስ አንተን ማለት ነው። ምን አይነት የክፋት ጥግ ነው ይሄ? ምን አይነት አንተ ስላልክ ነው የሀያትን ርዝቅ የምቆርጠው አንተ ስላልክ። ደግሞ አለች አንድ ድንቆሮ ስሙልኝ። ትናንትና በቲክቶክ እጀባታለሁ፣ ዛሬም በዚህ ደግማታለሁ ማለት ነው።
ሴትዮ ሁሌ ነገር ከመብላት እስኪ ምግብ በልተሽ ሰው ምሰይ። ሙስሊም ሁሉ ምቀኛ ነው ሸረኛ ነው አልሽ። ከሁላችንም ሃይማኖት ጥሩም አለ መጥፎም አለ። ከሙስሊምም ከክርስቲያንም አብረሽ የኖርሽ ነው የምትመስዪው። ምንም ምቀኛ የላቸውም ከነሱ አልሽ። ይህሽ ጣሳ ነሽ አንቺ ጣሳ ራስ። ምን ብዙ follower ስላለሽ አዋቂ ነኝ ብለሽ ነው የምታስቢው? ወላሂ አይደለሽም። ደግሞ አንድ ነገር ልንገርሽ፣ መጀመሪያ የራስሽን ሃይማኖት ስታከብሪ ነው የሌላ ሃይማኖት ሊያከብርሽ የሚችለው። በዛ ላይ ደግሞ አንቺ ነጋዴ ነሽ፣ ማን ይገዛሻል? ነጋዴ በበዛበት ሀገር እንኳን ተሳድበሽ፣ እርግጠኛ ነኝ አብዛኛዎቹ ተከታዮች
ሰማችሁልኝ? ይችን ሰላቢ ገጦ ማለት ነው። እንደው በአላህ ስም አሁን እንደው ከአንቺ ሀያት እንደው በስንት ጣዕሟ ወዝ የሌለሽ ወዝ የሸመጠጠ ቆረቆ እንዲያመሰልሽ ሴትዮ ሀያትን ጣሳ ብለሽ ስትሳደቢ አታፍሪም? እኔ እኮ በባንጋሊ መኪና ላይ ተንጠልጥለሽ የአንቺ ሰው መፎገር ሰው መሳደብ ነው። እንግዲህ እንደሰማችኋቸው ማለት ነው። ወላሂ ሁላቸውም ትኩረት ያደረጉት ምኑ ላይ እተናገረችው ነገር ላይ ሳይሆን ቢዝነሷ ላይ ነው። በቃ ልብስሽ ማን ይገዛሻል? ልብስሽ እንደው ቅመሞች፣ የዱባይ ቅመሞች ማለት ነው። ሙስሊሞችም ክርስቲያኖችም እንዲህ አይነት ክፋት ከልባችሁ አወጣችሁ ሀያትን support አድርጓት። ወላሂ በቃ በክፋት የታጠረ ህዝብ ነው በቃ ዙሪያዋን የከበባት ማለት ነው። ይቺ ልጅ ትናንትና ነው ከመዲያን ቤት የወጣችው። አይዞሽ በርቺ ብሎ ሰው ማበረታታት ሲኖርባችሁ እንዴት ይቺ ልጅ ለመጣል ገና አንድ ወር አልሆናትም ይሄን ሱቅ ተከፈተች። እሷን ለመጣል ይሄን ያክል እሽቅድምድም ምንድን ነው? ምን አደረገቻችሁ? ምን በድላችኋቸው? ምን አጥፍታ ነው? ይቺ ልጅ ሙስሊም ብላ አልተሳደበችም ሲጀመር። እሷ ሀያት እስልምናዋን በጣም የምትወድ ልጅ ብኖር ሀያት ናት። እንደውም አስረግጬ ነው የምነግራችሁ። እስልምና ሲሰድብ ቲክቶክ ላይ ቀድማ ቪዲዮ የምትሰራው ሀያት ናት። ወላሂ ሱመ ወላሂ እኔ ሀያትን ስለቀረብኳት ስለምትጫወተኝ አይደለም፣ ግን ይሄ ሁላችሁም ማንነቷን ጠንቃችሁ ታውቃላችሁ። ግን ይችን ሱቅ ስለከፈተች ብቻ በክፋት ስለታጠራችሁ ነው ይህን ያክል የምትሽለጠለጡት ማለት ነው። ለማንኛውም የዱባይ ቅመሞች እባካችሁ አበረታቷት፣ support አድርጓት። እየገባችሁ አሁን የደሞዝ ቀን ሲደርስ ግዟት ማለት ነው። አሁንም ድረስ ወላሂ order እየወጣ ነው ሲጀመር ማለት ነው። ግዟት ስላችሁ ያው ገዥ ጠፍቶ አይደለም። ወላሂ ይሄን ንግግር መናገር ከጀመሯ ጀምሮ በጣም ብዙ ሰው እየገዛት ነው። በጣም ብዙ support እያደረጋት ነው። እና እባካችሁ የስደት እህቶቻችሁን አበረታቱ እንጂ ይሄን ያክል ለመጣል አትጣደፉ። ለማንኛውም ቅመሞችዬ ሀያት ጥፋተኛ አይደለችም፣ ጥፋተኛ አይደለችም። ጥፋትን አጥፍታ ከሆነ ደግሞ ይቅርታ ብላለች። ከይቅርታ በላይ ምንም የለ። ለዛሬው ያለው ቪዲዮዎቻችን እዚህ ድረስ ይበቃናል። ቅመሞች አበረታቷት። ለማንኛውም ሰውን ለመጣል አትሽቀዳደሙ። እነ ነገር በላ አርፋችሁ ተቀመጡ። ወላሂ ሀያትን የሚናገር ሰው ካለ በዚህ እየመጣሁ ነው እያንጠባጠብኩ የምጠላችሁ ነው የምላችሁ። ሀያትን የሚሳደብ ሰው ካለ እኔ በራሴ በዚህ እያንጠባጠብኩ ጨርሳችኋለሁ።